ቁርአን ላይ በጣም በርካታ ቦታዎች ላይ ስለ ኑህ ተገልጿል።
ከነቢየላህ አደም ዓለይሂ ሰላም ጀምሮ እስከ ነቢየላህ ኑህ 10 century ነው ይላል አብዱላህ ብን አባስ።
ይሄ ያለፈ ዘመን ላይ የተከሰተው ነገር አሁን ሲከሰት ታየዋል።
ነቢየላህ ኑህ ዓለይሂ ሰላም ሁለተኛ አባት ተደርጎ ነው የሚታዩት።
1055 ዓመት ሲቀረው ማለት ነው፣ 950 ዓመት ማለት ነው። በጣም በቃ ኡስሉባቸው የሚመልሱት ምላሽና እነሱ የሚሰጡት አጠራር በጣም የሚገርም ነው።
ከዛ አምስት ሰዎች ከነዛ ህዝቦች መካከል በጣም ዓቢዶች ሳሊሕ የሆኑ ሰዎች ነበሩ።
ምላሻቸው ግን በጣም ዘግናኝ ነው። ጆሮአቸውን እኮ ጀዐሉ አሳቢዐሁም ፊ አዛኒሂም ያደምጥሃል፣ ቢያንስ ይሰማሃል። መተግበሩ ሌላው ሌላ ነገር ነው።
ከሸይጣንም ጋር በመላተም ላይ ከሸይጣንም ጋር የእሱንም ስትራቴጂ አውቀን ዳዕዋ ላይም መታገስ አለብን ማለት ነው።
بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم وبارك على عبده ورسوله محمد وعلى آله وصحبه وسلم تسليما كثيرا أما بعد السلام عليكم ورحمة الله وبركاته። ውድ ተከታታዮቻችን ይህ በቁርአን ውስጥ የተወሱ የተለያዩ ድንቅ የሆኑ ታሪኮችን የምናይበት ፕሮግራም ነው። በዚህ ፕሮግራም ከነዚህ ድንቅ ከሆኑ ታሪኮች ጀርባ ያሉ የተለያዩ አስፈላጊ ለሕይወታችን ጠቃሚ የሆኑ ትምህርቶችን የምናይበት ነው። እንደተለመደው እንግዲህ እነዚህን ታሪኮች የምንቃኘው ለብቻዬ ሳይሆን ከኡስታዝ አብዱልፈታህ አብዱልዓዚዝ ጋር በመሆን ነው። በቀጥታ ወደ ዛሬው ወደ ያዝነው የቁርአን ውስጥ ከተወሱ ታሪኮች መካከል አንዱን የምናይ ይሆናል። በቅድሚያ ሰላም አለይኩም ወረሕመቱላህ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱህ።
መጀመሪያው ለተመልካቾች ነው፣ ሁለተኛው ደግሞ ለአንተ ነው ማለት ነው ሰላምታው። ያው አህለን ቢክ ካልኩህ በኋላ ወደ ፕሮግራሙ ስናልፍ ባለፈው ፕሮግራማችን ላይ እንደዚህ አንጠልጥለን ወይም በተወሰነ መልኩ ጠቁመን ያለፍነው ታሪክ እንዳለ አይተናል። በሰው ልጆች ታሪክ ውስጥ የተለየ ነገር የተከሰተበት ክስተቶች እንዳሉ፣ የሰው ልጆች በታሪካቸው ለመጀመሪያ የሆኑ ነገሮች እንዳሉ እንደምናወሳ ገልጸናል። ይህም ታሪክ የመጀመሪያው መልእክተኛ ኑህ ዓለይሂ ሰላም ታሪክ ነው። ቁርአን ላይ በጣም በርካታ ቦታዎች ላይ ስለ ኑህ ተገልጿል። በሱረቱ ሁድ ላይ በጣም ዘርዘር ባለ መልኩ ተጠቅሷል። አዕራፍ ላይም ተወስቷል። ሹዓራ፣ ሌሎች ምዕራፎችም ላይ አላህ ሱብሓነሁ ወተዓላ ስለዚህ ነቢይ ታሪክ ገልጾልናል። በተለየ መልኩ ደግሞ ሱረቱ ኑህ የሚል በስሙ የተሰየመ ሙሉ ስለሱ ታሪክ ከመጀመሪያው እስከ መጨረሻው የሚያወሳ ታሪክ ያለው ድንቅ መልእክተኛ ነውና እስቲ የዚህን መልእክተኛ ታሪክ እናያለን በዚህ ፕሮግራማችን። እንዲሁም ደግሞ ውስጡ ላይ ያሉ የተለያዩ በጣም ብዙ ትምህርቶች አሉና እስቲ ስለ ኑህ እንጀምር ዛሬ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። እንግዲህ ስለ ነቢየላህ ኑህ ዓለይሂ ሰላም በአጭር ደቂቃ አንስተን የምንጨርሰው አይደለም። ነቢየላህ ኑህ ዓለይሂ ሰላም ሁለተኛ አባት ተደርጎ ነው የሚታዩት። እንዳልከው የመጀመሪያ ነብይ ናቸው። የዳዕዋ ሂደታቸው
መልእክተኛ
የዳዕዋ ሂደታቸው ደግሞ በጣም አስገራሚ የሆነ ነው። የመጀመሪያ ነብይ ናቸው ነው ያልኩህ፣ የመጀመሪያ ረሱል ናቸው ለማለት ነው። ዓለይሂ ሰላም የመጀመሪያ ነብይማ ነቢየላህ
አደም አይተናል። እሱ
ሁለተኛ አባት የሆኑት ነቢየላህ ኑህን ዓለይሂ ሰላም አላህ ወደ ህዝቦቹ ሲልካቸው ወለቀድ አርሰልና ኑሐን ኢላ ቀውሚሂ አን አንዚር ቀውመክ፣ ህዝቦችን አስጠንቅቅ በማለት ወደ ህዝቦቹ ልከናል ይላል አላሁ ሱብሓነሁ ወተዓላ። ነቢየላህ ኑህ የተላኩባቸው ህዝቦች ምን አይነት ኑሮ ላይ ነበሩ? በፊት ላይ ሰዎችን ሲያመልኩ የነበሩ፣ ከነቢየላህ አደም ዓለይሂ ሰላም ጀምሮ እስከ ነቢየላህ ኑህ 10 century ነው ይላል አብዱላህ ብን አባስ።
10 ትውልድ ማለት።
10 ትውልድ፣ 10 ክፍለ ዘመን ነው ይላል። ምን ያህል ዓመት ነው የሚለው በቅጡም ባይታወቅ ማለት ነው። እና በዛች መካከል ላይ አላህ በብቸኝነት ሲመለክ ነበር።
ሽርክ ማጋራት የለም፣
ምንም ማጋራት የሚባል የለም። ከዛ አምስት ሰዎች ከነዛ ህዝቦች መካከል በጣም ዓቢዶች ሳሊሕ የሆኑ ሰዎች ነበሩ። እነዛም ወድ የሚባል አንደኛው፣ የጉስ ይባላል፣ አንደኛው የዑቅ ይባላል፣ አንደኛው ነስርና እንዲሁም ደግሞ ሱዋዕ ናቸው። እነዚህ አምስቶቹ አላህን ሲያመልኩ የነበሩ ሰዎች ናቸው። ወደ አኽራ ሲጓዙ ኢብሊስ አላህ የሰው ጠላት ነው ብሎ የተናገረው ምን አላቸው? ወደ ሰዎቹ መጣና እነዚህ ሰዎች ሞተው ሊረሱ አይገባም። እነሱ ዒባዳ በሚያደርጉበት ቦታ ላይ የእነሱን ስዕል እናስቀምጥና እነሱም ባየን ቁጥር እንደነሱ ዒባዳ ላይ ለመጠንከር እንሞክራለን አለ።
ወደ ዳዕዋ እየጠራቸው
ወደ ዳዕዋ ልክ ነቢየላህ አደምን እንዳልነው ምሎለት ከጀነት እንዳስወጣቸው ሁላ እዚኛም ላይ ህዝቦቹን እንዲህ አላቸው። ጥሩ ሀሳብ
ጥሩ ነው አካሄዱ፣ ፈለግ እናርጋቸው፣
ጥሩ ሀሳብ ነው አሉ። ሰዎቹም እሱ አርቆ ሀሳቢ ነው በነገራችን ላይ
ያስቀምጠው ሌላ ፕላን አለው በኋላ።
እዛ ሰዎቹ ማምለክ ጀመሩ አላህን። እንዳሉትም እነዚያን ሰዎች ሲያዩ በጣም ዒባዳ ላይ መጠንከር ጀመሩ። ከዛ እነሱን ሲያውቅ የነበረ ትውልድ በሙሉ አለቀ። ሲያልቅ አዲስ ትውልድ መጣ። ያ አዲስ ትውልድ ሲመጣ አባቶቻችሁ፣ አያቶቻችሁ፣ ቅድመ አያቶቻችሁ በሙሉ ሲያመልኩ የነበረው እነዚህን ነው አመልኩ ተባሉ። ከዛ ጌታችን ነው ብሎ የያዙት ስዕልን ነው። በዛው ቀጠሉበት። ነቢየላህ ኑህ ተላኩ። ሲላኩ እርስ በርሳቸው ወስያ መደራረግ ጀመሩ። ወላ ተዘሩና አሊሀተኩም ላ ተዘሩና አሊሀተኩም ወላ ተዘሩና ወደን ወላ ስዋዕን ወላ የጉተ ወየዑቀ ወነስራ፣ እንዳትተው እነዚህን አማልክቶቻችሁን እንዳትተው ጠንክራችሁ ያዙ። አሁን የመጣባችሁ ጠላታችሁ ነው፣ ይሄን ሊያስለቀቃችሁ ነው እየተባባሉ መመካከር ጀመሩ። በዚህ እነዚህን ሰዎች ዳዕዋ በማድረግ ላይ ምን ያህል ዓመት ነው የቆየ?
1050 ዓመት ሲቀረው ማለት ነው። 950 ዓመት ማለት ነው።
ፈለቢሰ ፊ ቀውሚሂ አልፈ ሰነትን ኢላ 50 950 ዓመት ሙሉ ነው ነቢየላህ ኑህ ዓለይሂ ሰላም።
አገላለጹ ራሱ 1000 የሚለው የሆነ 1000 ተጠግቷል፣ ግን 50 ይቀረዋል።
50 ይቀረዋል። 1000 ለመሙላት 50 ብቻ የሚቀረው ማለት ነው። ይሄን ሁሉ ዓመት ባለፈው እንዳየነው አላህ እድሜውን አይደለም የነገረን፣ የስራ እድሜውን ነው የነገረን። ይሄን ያህል ለፍቷል፣ ይሄን ያህል ነቢየላህ ኑህ ዓለይሂ ሰላም ለፍተዋል።
ዳዕዋ በዳዕዋ ሂደቱ ማለት
አንተስ ምን ያህል ለፍተሃል? አንቺስ ምን ያህል ለፍተሻል? የሚለውን ሊያሳየን ነው አላሁ ሱብሓነሁ ወተዓላ። ስለዚህ 950 ዓመት ሙሉ ነው የምንዘረዝረው ማለት ነው። 950 ዓመት በስንት ደቂቃ እንጨርሳለን?
እዚህ 950 ዓመት እንግዲህ ቁርአን ያው እንዳነሳኸው ነው አብዛኛ ነገሮችን ሲገልጽልን ከዚህ በፊት እንዳየነው ወሳኝ የሆነውን ክፍል ነው የሚያመጣው። እንዲህ ተወለደ፣ በዚህ ሞተ፣ በወጣትነቱ እንደዚህ ነበር፣ 40 ዓመት ሲሞላው እንደዚህ ያደረገ የሚለውን ሳይሆን ከዛ ነቢይ የምንወስደውን ወሳኝ የሆነ ትምህርት ቁርአን ያስቀምጥልናል። እና እንደገለጽከው እነዚህ አምስት ሰዎች መነሻ ናቸው። በሰው ልጆች ታሪኮችም ታሪክ ውስጥም ሽርክ አላህ ላይ ማጋራት ሲጀመር መነሻ የሆነው በመልካም የሚባሉ ሰዎች ላይ ድንበር ማለፍ፣ ሳሌሕ ናቸው። አዎ ደግነታቸው ለራሳቸው ከጌታቸው ባለ ቅርርብ ይጠቅማቸዋል። ለእኛ ደግሞ ከነዛ የምንወስደው እንደነሱ መልካም ሰው መሆን እንደነሱ የተሻለ ወደ አላህ መቅረብ ነው የሚለው እንጂ እነሱ ላይ ድንበር ማለፍ እንደሌለብን ያስተምራል። ሁለተኛ የሸይጣንን ምን ያህል አርቆ ሀሳቢ ያልከው ነገር የመጀመሪያው ትውልድ ካለፈ በኋላ ሁለተኛው ትውልድ ሲያስታውሳቸው የነበረው ያለፉት ህዝቦች እኮ እንደዚህ ናቸው፣ ስላለፉ መረጃ የላቸውም፣ ያመልኳቸው ነበር፣ ለምን ትተዋቸዋላችሁ? ከዛ በስማቸው ተደርጎ ጣዖት ነገር ተቀርጾ እንደውም በነቢ ሰለላሁ ዐለይሂ ወሰለም ዘመን እኮ የነበሩ ጣዖቶች መነሻቸው መልካም ሰዎች ናቸው። ቁርአን ላይ ለምሳሌ አፈራአይቱም ላት ሲባል ዑዛ፣ መናታ እንደዚህ የሚጠቀሱ ጣዖቶች መነሻ ስናያቸው ላት የሚባል ካነ የሉቱ ሰዊቅ የሆነ ከስራው ጋር ወይ ከማንነቱ ጋር መልካም የነበሩ ሰዎች ናቸውና ይሄ ያለፈ ዘመን ላይ የተከሰተው ነገር አሁን ሲከሰት ታየዋል። በቃ ሰውየው መልካም ሆኖ ሳለ ወልይ ነው ተብሎ ድንበር ያልፉበታል፣ ይጠሩታል። እሱ ቀብር ነው ውስጥ ነው ያለው። ቀብር ውስጥ ያለ ሰው ደግሞ ፈላጊ እንጂ ከሱ የምትፈልገው አይደለም። ብትጠራው አይሰማህም።
ከጠራህ በኋላም ደግሞ ምላሽ የሚሰጥህ አካል ከኔ ይፈልጋል፣ ዱዓ አደርግለታለሁ።
ሐታ ነቢዩ ሰለዋት አውርዱበት ነው የተባልነው።
ሐታ ነቢ
ከሳቸው ጠይቆ አይደለም የተባለው።
ለሳቸው ራሱ ማለት
ለሳቸው እንኳ ዓለይሂ ሰላቱ ወሰላም አቡበክርን ሄደን ስንዘይረው ዱዓ ነው እንጂ ከነሱ ምንም አንጠይቅ።
ዱዓ ነው የምናደርግላቸው
ሌላው ሰው ደግሞ ከነሱ ወዲህ ከነሱ በታች ናቸው አይደለም፣ ከነዚህ ሁላ በታች ነው። እና እነዚህ ሰዎች ላይ እንዴት ነው ድንበር የምናልፈው? እንዳንተ አይነት የሆኑ ሰዎች አላህ መጀመሪያ ሲናገር ምንድን ነው? እሱም ብቻ አምልኮ አይደለ፣ እሱም ብቻ ተገዙ አይደለ፣ እነዚህ መልእክተኞች በሙሉ የላከበት እንዲሁም ደግሞ ልመናም ዱዓም ከሆነ وأن المساجد لله فلا تدعوا مع الله أحدا ነው። እነዚህ መልእክተኞች በሙሉ ሲላኩ يا قوم اعبدوا الله ነው፣ ህዝቦቼ ሆይ አላህን ብቻ አምልኩ፣ አላህን በብቸኝነት። ነቢየላህ ኑሕም ሲላኩ በዚሁ በብቸኝነት አላህን አምልኩ ለማለት ነው። ስለዚህ አሁን ከነቢየላህ ኑህ ዓለይሂ ሰላም አካሄድ የምንለምደው የመጀመሪያ እንዳልከው አንተ ትዕግስት ስናደርግ ከሸይጣንም ጋር ነው ማለት ነው። ከሸይጣንም ጋር በመላተም ላይ ከሸይጣንም ጋር የእሱንም ስትራቴጂ አውቀን ዳዕዋ ላይም መታገስ አለብን ማለት ነው። ግን እሱ በምን መንገድ ይገባል የሚለውንም እያየን ከሱም እየተጠነቀቅን ነቢየላህ ኑህ በምን መልኩ ነው ይሄንን ዳዕዋ ያስኬዱት? يا رب إني دعوت قومي ليلا ونهارا አይደል? ቀንም ማታም ጠራኋቸው እነዚህን ህዝቦቼ
በሁለቱም ሽፍቶች ወቅቶች ማለት ነው።
እንዲሁም ደግሞ سرا وجهرا ም ጠርቻለሁ፣ ደብቄም ይፋም አድርጌም
أعلنت لهم وأسررت لهم
إسرارا በግል በብቻም ሄደዋል ማለት ነው። ብቻ ለብቻም አናግረዋል። ነቢይ አላህ ነው ህዝብን በአንድነት አናግረዋል፣
ሰብስቧቸው።
በዚህ መልኩ አልተቀበሏቸውም ህዝቦቹ በሙሉ ማለት ነው። ለምን? የሸይጣን ሴራ ነው። የሸይጣን ሴራ አንድ ሴራ አንድ የሸይጣን አጥር ውስጥ የገባ ሰው መውጫው በጣም ጠባብ ይሆንበታል። መግባቱ ቀላል፣ ከገባህ በኋላ ግን መውጫው ይከብዳል፣ መስዋዕትነት ያስከፍላል። አንተን ሊያስወጣ የሚመጣውን በሙሉ ጠላት አድርገህ እንድትይዝም ሰበብ ይሆንልሃል። ነቢየላህ ኑህ ላይ ዓለይሂ ሰላም የደረሰውም ይሄ። ከዛ ነቢየላህ ኑህ በዚህም ብቻ አላበቁም። ወደ አላህ ሲመለሱ ምን እንደሚያገኙም አሳዩአቸው። فقلت استغفروا ربكم إنه كان غفارا يرسل السماء عليكم مدرارا ويمددكم بأموال وبنين ويجعل لكم أنهارا። በዚህ መልኩ ጠሯቸው። ጌታዬ ሆይ እስትግፋር አድርጉ አልኳቸው። እስትግፋር ካደረጋችሁ ወንጀላችሁን አውቃችሁ ወደ አላህ ከተመለሳችሁ አላህ መሃሪ ነው። إنه كان غفارا። በዚህም ብቻ አያበቃም። يرسل السماء عليكم مدرارا ብዙ ዝናብም አላህ ያወርድላቸዋል። ويمددكم بأموال وبنين በልጅና እንዲሁም ደግሞ በንብረት አላህ ያበለጽጋችኋል። ምንም አልተቀበሉም። መጨረሻ ላይ ما لكم لا ترجون لله وقارا፣ ምን ነው አላህን ለምንድን ነው ተገቢ የሆነው ማላቅን ማታለቁት? እናንተ አሁን አምልኩ እያልኳቸው ያለው አላህ አባታችሁንም አሁን የምታመልኳቸው ሰዎችንም ሁላ የፈጠረ ነው። ስለዚህ ልታልቁት ይገባል አለ።
አዎ የዳዕዋ ሂደቱ ዝርዝር ሱረት ኑሕ ላይ በጣም አጂብ የሆነ አሁን እኛም የምንማርበት ለምሳሌ ስለ እስትግፋር ጥቅም ስናነሳ ኑሕ ዓለይሂ ሰላም በሚገርም ሁኔታ ነው የገለጹት። አንድ ሰው ወደ ጌታው ምህረትን በሚጠይቅበት ወቅት ሐታ ዱንያዊ ነገሮችን ገንዘቡም ልጁም ምኑም የሚመጣው በዛ መልክ መሆኑን እንዲሁም የአላህ ስብሓነሁ ወተዓላ በጣም አስገራሚ ተፈጥሮዎች ስለ ፀሐይ፣ ስለ ጨረቃ፣ ስለ ምድር ከምድር የሚወጡ ጸጋዎችን ምድር ላይ ሰው ልጅ ሲኖር የሚያገኛቸውን ጸጋዎች ይሄ ሁሉ ስለ አላህ ምልክቶች መገለጹ ወደ አላህ የሚያቀርብ ነው። ስለ አላህ ስለፈጠራቸው ፍጡሮች አንድ ሰው ባወራ በገለጸ ቁጥር ሰዎችን ወደ ጌታቸው ያቀርባቸዋል። ምላሻቸው ግን በጣም በጣም ዘግናኝ ነው። አንዳንዴ ሳስበው ቁርአን ላይ ቁርአን በምንቀራ ወቅት እንደ ነቢዮች ህዝቦቻቸውን ሽሩሩ እንደሚባለው አማርኛ በጣም በቃ ኡስሉባቸው የሚመልሱት ምላሽና እነሱ የሚሰጡት አጠራር በጣም የሚገርም ነው። ጆሮአቸውን እኮ ጀዓሉ አሳቢዐሁም ፊ አዛኒሂም ይሄ በጆሮ ወስተግሸው ቲያበሁ ወአሰሩ ወስተክበሩ እስቲክባራ ኮሩ፣ ኩራትን ጨመሩ፣ ጣቶቻቸውን ጆሮአቸው ስላለ ደፍነው ማለት ነው።
በቃ አንተ ወረኛ
አንሰማህም አንሰማህም እኮ ነው። ቢያንስ የአሁን ሰው እኮ ዳዕዋ ሲያደርግ እኮ ይሄን ያህል እንትን የለውም፣ ያደምጣል። የትኛውም በቃ አንተ ኩሩ ያደምጣል፣ ቢያንስ ይሰማሃል። መተግበሩ ሌላው ሌላ ነገር ነው።
እነዛ ሰዎች ግን ነቢዮች መጀመሪያ ያገኟቸው ህዝቦች በጣም የኩራት ደረጃቸው ሊገለጽ የማይችል ነገር ነው ማለት ነው። በቃ ድምፅህን መስማት አንፈልግም እስከ ማለት ድረስ፣ አዎ መሸፈን ማለት በቃ ዞር በልልን ማለት ነው።
አንተንም ማየት አንፈልግም ብሎ
ይሄም ያሳየን በጣም ሰዎቹ ሰብረኛ ናቸው። የ950 ዓመት በጽናትና በትዕግስት የተሞላ መሆኑን የሚያሳይ ነው። ያለን ወቅት ያው እዚህ ላይ ይገድበናል። ሲገድበን ግን ያው ታሪኩን አይደለም የምንገድበው። ለዛሬ ያለውን በዚህ እናጠናቀውና የሚቀጥለው ሰፋ አድርገን እንመጣለን። ውድ ተመልካቾቻችን ስለ ኑህ ዓለይሂ ሰላም በዚህ ክፍል ጀምረን እያየን ነው። ኑህ ዓለይሂ ሰላም የተላኩባቸው ህዝቦች ምን አይነት ህዝቦች እንደሆኑ፣ ጥፋታቸውስ ምንድን ነው የሚለውን አይተናል። በሚቀጥለው ክፍል ከኑህ ዓለይሂ ሰላም ጋር በተያያዘ ያለውን ሌሎች ሰፋ ያሉ ትምህርት የምንወስድባቸውን የታሪኩን ይዘቶች የምናይ ይሆናል። ውድ ተመልካቾቻችን ቁርአን በምንቀራ ወቅት ቁርአንን ስንቀራ በማስተንተንና ውስጡ ላይ ያሉ የተለያዩ ታሪኮችን በምናነብበት ወቅት ትምህርት እያወጣን በማስተንተን ትምህርት በማግኘት ሂደት ማንበብ ይኖርብናል። በያላችሁበት የአላህ ስብሓነሁ ወተዓላ ሰላሙ፣ እዝነቱ፣ በረከቱ በሁላችሁም ላይ ይሁን። በሚቀጥለው በአላህ ፈቃድ የምንገናኝ ይሆናል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።